ቋት ከአሌክስ አብርሃም ወላ በጣፊ ወላ በጥፊ። ይኸው እንግዲህ እግዜር ነገር ሲፈልገኝ እና ታዲያ በውኔ እንኳን ሄጄበት የማላውቀው ወፍጮ ቤት እንዴት በህልሜ ይወስደኛል? ያውም ባለ ወረፋው እስከ አድማስ የተሰለፈበት። ለእናቴ ህልሜን ስነግራት ራሷን እየነቀነቀች ስታዳምጠኝ ቆየችና ልክ ስጨርስ ቆይ እስቲ መምህር አፈወርቅ ይምጡና ይፈቱልናል ብላ ጭራሽ ህልሜን የጋራችን አደረገችው። ፊቷ ላይ ስጋት ነበር። መምህር አፈወርቅ መጡና ጸበል ረጫጭተው ጸሎትም አደርሰው ቁርስ እንደቀረበ እናቴ እንዲህ አለቻቸው። አባ። አቤት። እንደው አብርሃም ሌሊቱን እንድቹ ሲያቃዠው አደረ። ወደ እኔ በጭንቀት እያየች እኔን ልጄ ምን አገኘው አሉ በእጅ መስቀላቸው በጋቢና ካፖርት የተጀቦነ ደረታቸውን ላመል መታ መታ አድርገው። እኔ ፊታቸው ተቀምጬ ስለ እኔ ቅዠት እናቴን ይጠይቋታል። እቺ የፈረደባት እናቴ ስለ ልጆቿ ለቅሶ ማልቀሷ ሳያንሳት ጭራሽ ስለ ቅዠታቸውም ትጨነቅ ዘንድ ዕጣ ፈንታዋ ላይ ተከትቦባት እኔ ምን አውቄ አለችና ልታለቅስ ዳዳት። ቀጠል አድርጋም አብርሽ እስቲ ቅዠትህን ለአባ ንገራቸው ይፍቱልህ አለችኝ። ህልም እኮ ነው ማሚ አልኳት። ቅዠት ብላ ህልሜን ዝቅ በማድረጓ ላስተካክላት። እንዴት በፈቺ ፊት ህልም ይቃለላል? ባለቤት ያቀለለውን ህልም ህልም ፈቺ በወጉ አይፈተውም። ግድ የለም ንገረኝ፣ ህልምም ቢሆን በቁሙ እንፈተዋለን፣ ቅዠትም ቢሆን ቀጣጥለን መላ እናገኝለታለን። ምን በአሁኑ ጊዜ ህልምና ቅዠት እኮ ተቀላቅሏል። ህልሙም ዕድሜው ከቅዠት አጥሯል አሉ አባ። ህልሜን መናገር ጀመርኩኝ። አንድ ወፍጮ ቤት በር ላይ የተሰለፍን ይመስለኛል። በጣም ብዙ ከመሆናችን የተነሳ መጨረሻ የተሰለፈው ወጣት ወፍጮ ቤቱ ጋር የሚደርሰው አርጅቶና ጸጉሩ ሸብቶ ይመስለኛል። ቦርጫም ዘበኛ ወፍራም የብረት በትር ይዞ በሩ ላይ ቆሟል። አይ ማስፈጨቱ ይቅርብኝ ብሎ አንዱ ከሰልፉ ወጥቶ ሊመለስ ሲል ዘበኛው ማጅራቱን አንቆ በያዘው ዱላ እያንቆራጠጠ ወደ ሰልፉ መለሰው። እንዴ በራሳችን እህል ግድ አስፈጩ ነው እንዴ እያለ ሰልፈኛው ተንጫጫ። ግን አንድም ሰው ከሰልፉ ዝንፍ አላለም። ወረፋዬ ደርሶ ወደ ወፍጮ ቤቱ ስገባ አንዲት ደካማ ወፍጮ ብቻ ናት ያለችው። ለዚህ ሁሉ ሕዝብ አንድ ወፍጮ ነው ያለው አልኩ ተገርሜ። አስፈጪው ዘና ብሎ መለሰልኝ። ወረፋ ከደረሰ አንተ ምን አሳሰበ? እንዴት አያሳስበኝም? በርበሬውም አሻሮውም ጤፉም ስንዴውም ሽሮውም ሁሉም በአንድ ወፍጮ እንዴት ይፈጫል? ዝም ብለህ አምጣ። የተሸከምኩትን ጤፍ ሰጠሁት። ከላይ የወፍጮ ቋት ውስጥ ጨመረው። እየተንዠቀዠቀ ገባ ጤፉ። ዱቄት መቀበያውን የቆርቆሮ በርሜል ከስር ደቅኜ ጠበቅኩ። እስከዚያው ዞር ዞር ብዬ በዓይኔ ወፍጮ ቤቱን ስቃኝ ቁጥር ስፍር የሌለው ማስታወቂያ ግድግዳውን ሞልቶታል። ዱቄቱ እንዳይፈስ በጥንቃቄ መቀበያውን ይደቅኑ። ዱቄቱ ስለሚቦን አፎንና አፍንጫውን ይሸፍኑ። ዱቄቱን በትክክል መረከቦን ያረጋግጡ። ደረሰኝ ካልተሰጦ ፈጪውን ያነጋግሩ። ዛሬ ቋት ውስጥ የሚያስገቡት ስንዴ ነገ ቂጣ፣ ሙልሙል ዳቦ፣ ድፎ ዳቦ፣ ገንፎ፣ አንባሻ፣ ቀስ እያለም ኬክና ፒዛ ሆኖ እርስዎ ጋር እንደሚደርስ አይጠራጠሩ ይላል። ይህን ሁሉ አንብቤ ቆርቆሮዬን ሳየው እስካሁንም ዱቄት የለም። ወፍጮው እንደ ጭነት መኪና ያጓጉራል። ዱቄት ግን የለም። ከፊቴ የተደቀነውን ቋት በጥፊ መታ መታ አደረግኩት። ዱቄት የለም። ከበፊቱ ጠንከር ያለ ጥፊ አቀመስኩት። ወይ ዱቄት እቴ! በግራና ቀኝ እጄ መዳፍ እያፈራረቅኩ አጠናፈርኩት። ያተረፍኩት እጄን ማደንዘዝ ነው። ቡጢ ጨብጬ በቡጤ ጎኑን ወገርኩት። ትንሽ በጣም ትንሽ የተፈጨ በርበሬ።
ግን የሚከነክን ብን ብሎ አራት ጊዜ አስነጠሰኝ። ስማ ጌታው፣ ጤፍ አስገብቼ እንዴት በርበሬ ይወጣል? አልኩት። ዘና ብሎ የሆነች ኮረዳ ጋር ስለ ወፍጮ ቤቱ እድገት የሚያወራውን አስፈጪ። ልጅቱ ፊት ስለጠየቅኩት ተበሳጭቶ አብደሃል አለኝ። ያስገባውን ታገኛለህ፣ ያልሰጠውን መመኘት ነውር ነው። እኔ ጤነኛ ነኝ ጌታው፣ የምፈልገው ያስገባኋትን ጤፍ ነው። ይሄ ወፍጮም ጤነኛ አልመሰለኝ አልኩት ጥፌን ሳላቋርጥ። ብሎ ሳቀና ይሄን ወፍጮ ስንት የሰለጠኑ አገሮች የሚጠቀሙበት ዘመናዊ ሽሬ ወፍጮ ነው። እንኳን ለዚች አንድ ቁና ጤፍ ስንቱን ኩንታል ሲያማሽከውም ጤናውን እንዳንተ ደፍሮ የተጠራጠረ የለም። ምን ማለት ነው? የሌለኝን ኩንታል አላመጣም። ደግሞ ለቁና ያልታመነ እንዴት ለኩንታል ይታመናል? አሁን ዲስኩሩን ተወውና ቁና ጤፌን ስጠኝ አልኩ በደም ፍላት ቋቱን እየቀጠቀጥኩ። በቃ አታደንቁረኝ ወደዛ። ከፈለግክ ማመልከቻ ጻፍና አስገባ። ለማን ነው ማመልከቻው? ለእኔ ነዋ አለ ኮራ ብሎ። አንድ ቁና ጤፌስ? የቱ ጤፍ? በጣም ተበሳጨውና ማመልከቻ ጽፌ ሰጠሁት። እሱም ከኪሱ ወረቀትና እስክርቢቶ አውጥቶ ጫር ጫር አደረገና መልስ ብሎ እዛው ሰጠኝ። መልሱ ጥያቄው ተገቢ መሆኑን፣ ይሁንና የዚህ አይነት ችግር በወፍጮ ቤቱ ተፈጥሯል ማለት ሆነ ብሎ የወፍጮ ቤቱን መልካም ስም ለማጠልሸት የታቀደ፣ የወፍጮ ቤቱ እድገት እንቅልፍ የሚነሳቸው ወሮ በሎች ሴራ መሆኑን በማተት ከአሁን በላይ በተመሳሳይ ድርጊት ብገኝ ወፍጮ ቤቱ ጉዳዩን በትዕግስት እንደማያልፈው ያስጠነቅቃል። ወረቀቱን ቦጫጭቄ ጣልኩና ጥፌን ስቀጥል ዘበኛው ከኋላ ማጅራቴን ይዞ እየጎተተ ኃላፊ ወደ ተባለው ሰው ቢሮ አስገባኝ። ኃላፊው ቢሮ ውስጥ እንደ ቧንቧ መዝጊያና መክፈቻ ያለው የወፍጮ ቋት አለ። እኔ ስገባ ተከፍቶ ስለነበር ከስር ያለችው የማትሞላ ጆንያ ላይ መጠኗ አንድ ቁና የምትሆን የሰርገኛ ጤፍ ዱቄት ተንዠቀዠቀች። እዛ ያስገባኋት ጤፍ እዚህ ምን ልትሰራ መጣች እያልኩ ሳሰላስል ኃላፊው በጎርናና ድምፁ
ስማ፣ በሰላም በመከባበርና በመቻቻል የሚሰራ ወፍጮ ቤታችንን ስለምን ትረብሻለህ? ኃይል በመጠቀም ዱቄት አይገኝም።
አይ ጌታዬ፣ እኔ የራሴን የላቤን ዋጋ ጥረቴን አንድ ቁና ጤፍ ነው የጠየቅኩት። የረበሽኩት ነገር የለም።
ዝም በል እባክህ ወሮ በላ። ለአንድ ቁና ጤፍ አገር ይረበሽ እንዴ?
አለ እያመናጨቀኝ። ፊቱ ላይ ያለው ንቀት አበሳጨኝና ስማ ወሮ በላ እናንተ ናችሁ፣ ደግሞ አገር ረበሽክ ትለኛለህ። ከዚህ ሁሉ ምስኪን አስፈጪ ቁና ቁና ስትቆነጥሩ እናንተ ናችሁ እንጂ አገር የምትረብሹት። ደግሞ አፋለኝ ብለህ ትገማሸራለህ ብዬ በቡቲ ላጓስሞ ስንደረደር ማጀራቴ ላይ የብረት ዱላ አርፎ ተዘረርኩ። አረ እንደውም ሞትኩ። ታዲያ ሙቼ ዜና የምሰማ ይመስለኛል። ዜና አብርሃም የተባለ አጭበርባሪ የወፍጮ ቤት ውስጥ በመግባት የጭቁኑን ሕዝብ 7 ኩንታል ዱቄት ሰርቆ ለማምለጥ ሲሞክር በወፍጮ ቤቱ ጥበቃ ሰራተኞች ተደርሶበት እጁን እንዲሰጥ ቢጠየቅም አሻፈረኝ በማለቱ ይባስ ብሎም የጥበቃውን የብረት ዱላ ቀምቶ ጉዳት ለማድረስ ሲሞክር በተፈጠረ የዱላ ልውውጥ ተገድሏል። የወፍጮ ቤቱ ዘበኛ 7 ኩንታል የስንዴ ዱቄት ተደግፈው ቆመው እንዲህ ሲሉ ታዩ።
መንግስትና ሕዝብ የጣለብንን አደራ ለመወጣት መቼም ቢሆን ለራስ ወዳዶችና በጉልበት የሕዝብ ዱቄት ለመንጠቅ የሚሞክሩ ላይ እርምጃ ከመውሰድ አንመለስም።
ከተላላፊዎቹ አንዳንዶቹ ደግሞ ተናገሩ።
ጥጋብ ነው። የወፍጮ ቤቶቹ ትዕግስት በዝቶ ነበር። ዘበኞቹም ባይገድሉት እኛ ለሰላማችን ስንል አንለቀውም ነበር።
አባ ሕልሜን በጥሞና ሲያዳምጡ ቆዩና አብርሃም አሉኝ ጥልቅ በሆነ አስፈሪ ድምፅ፣ የቄስ በማይመስል ድምፅ፣ የዳኛ በሚመስል ድምፅ። አቤት አባ። ከኃላፊው ጋር መጋጨት አልነበረብህም።
ምን ምክር ይሰማል ብለው ነው አባ?
አለች እናቴ በምሬት።
እንግዲህ እንደኔ እንደኔ ያለምከው የተፈታ ህልም ስለሆነ መፍታቱ ጉንጭ ማልፋት ነው። አትንቀዥቀዥ ልጄ
ብለው ጸሎት አደረሱና ሄዱ። ወደ ትምህርት ቤት ልሄድ መንገድ ስጀምር እናቴ ከኋላ የጠራችኝ።
አብርሽ።
አቤት ማሚ።
ህልምህን ለጓደኞች እንዳትናገር።
እሺ።
እና ደግሞ በወፍጮ ቤቱ በኩል እንዳትሄድ ልጄ።